እውነት ለዚህ ለልጅ 1500 ሰራተኛ ከያዘ እስኪ ለእኔ በወር 1000 ብር ይስጠኝና ልጄን ከዛም ከዚህም ብዬ ልብሶች ምሸጣቸዋሉ። ኦንላይን ላይ እህቶቼ ይደግፉኛል፣ follow ያደርጉኛል። ቢጃማ ሽቲ ሽጬ ለልጄ ለእውነትሽ 6 ወር 1500 ብር ለሰራተኛ ሊከፍል አይደል?
ጥሩ፣ እሺ፣ ጥሩ መፍትሄ አምጥታለች። አሁን አይሻ ሰይድ ለሰራተኛ የምትከፍለውን 1500፣ 500 ለራስህ ለኪስህ አድርገውና 1000 ድርሃሙን ብቻ ስጠኝና እኔ በ1000 ድርሃም ልጄን ይዤ ኦንላይን ላይ ልብስ እየሸጥኩ መኖር እችላለሁ እያለች ነው። ምን ትላለህ? እንደውም
እኔ አሁን አንድ ነገር፣ እኔ አሁን ምሳሌ 6 ወር ስንት ነው የሚሆነው? 6000 ብር ነው አይደል የሚሆነው?
አዎ፣ 6000 ድርሃም።
6000 ድርሃም እኔ ባስገባላት ከዛ በኋላ እኔ ጋር አትደርስም፣ እሷ ትዋጣለች።
በጣም ጥሩ። እሺ፣ አሁን 6000 ድርሃም በ account ቢያስገባልሽ አንቺ ከዛም በኋላ እሱ ላይ አደርሽበትም?
መሰረታዊ የሆነ ነገር እኔ ከእጄ ላይ ካለ እስከ ዛሬ ሲያውቅ ለእኔ በጣም እንደማዝንለት ያውቃል። እውነት በየጊዜው አስቸጋሪ
ምንም እኔ አሁን ሌላ ወሬ አይደለም፣ ሌላ ወሬ አይደለም።
ዝም በል ሰይድ፣ ዝም በል። አይሻ፣ አሁን ጥያቄው ማለት ነው 6000 ድርሃም በ account ሽ አሁን ቢያስገባልሽ እና ለእኔ ደረሰኝ ቢልክልኝ አንቺ በዛ 6000 ድርሃም ራስሽን ታቋቁሚያለሽ? አጠገቡ አደርሽበትም ከዚህ በኋላ?
እኔ ቃል አልገባም ሀቢባ። 6000 ብር እስከ መቼ ያኖረኛል? ለአሁን እኮ እኔ ሀቢባ መሰረታዊ ነገር አለኝ አይደል?
ያለሁት አሁንም እናንተ እኔን የምትረዱኝ ነገር ቢኖር የእሱ ዓላማ እኔን መበጥበጥ እንጂ ሌላ ነገር አይደለም። ገብቶሻል? ስለዚህ 6 ወር ድረስ እኔ ልጅቷን ይዛለሁ።
አይደለም ሀቡ።
ከ6 ወር በኋላ እንገናኛለን።
እሷ በአንዴ 6000 አትፈልግም። እሷ የምትፈልገው በየወሩ አንዳንድ ሺህ ነው። አንተ በአንዴ 6000 ከምትሰጥና በየወሩ አንዳንድ ሺህ ከምትሰጥ የቱ ይሻልካል ሰኢድ?
ችግር የለም። እኔ 6000 ሀቢባ ላንቺ አስገባልሻለሁ። አንቺ እኔ አሁን 6000 አስገባልሻለሁ ላንቺ፣ አንቺ በየወሩ ላኪላት።
እሺ፣ እንደዛ ተስማሚያለሽ?
እኔ ይስጠኝ ራሱ 6000 አንዴም ቢሆን ችግር የለውም። ልብሶች ምናምን አንቺ ታይኛለሽ እዚሁ ላይ ማለት ነው። ምን አይነት ስራ እንደሚሰራ ማለት ነው።
ከዛ በኋላ ግን እኔ ከዛ በኋላ ግን እኔ ምንም አይነት ነገር መስማት አልፈልግም። በቃ ምንም አይነት ነገር
ይኸው እዚህ ጋር ያላችሁ 17,800 ሰዎች ሰኢድ አሁን ለአይሻ 6000 ድርሃም ይሰጣታል። ከዛ በኋላ ደግማ ገንዘብ ብትጠይቀው አያገባኝም እጄን አንስቻለሁ እያለ ነው። አይሻ ትስማሚያለሽ? ደግመሽ ይሄን ሰውዬ ገንዘብ እንደማትጠይቂው ቃል ትገቢያለሽ?
እሺ።
No፣ በትክክል እንዲህ በይ። አሁኑኑ 6000 ድርሃም ከሰጠኝ ከዚህ በኋላ እኔ ከዚህ ሰውዬ ምንም አልፈልግም በይ።
ችግር የለውም።
Record ለብቻው አጭር record ያስፈልገኛል። ለዚህ አንዴ screen record እፈልጋለሁ። Because ነገ ድጋሚ መጥተሽ እንዳታለቃቅሽ። ይኸው screen record እያደረኩ ነው። ጀምሪ። እኔ ቆይ ልንገርሽ፣ አሁን የምትዩ ሰኢድ 6000 ድርሃም ከሰጠኝ አሁን ደግሜ ሌላ ብር አልጠይቀውም። ይበቃሻል? 6000 ድርሃም ከዚህ በኋላ ገንዘብ ላትጠይቂው።
እሺ።
ይበቃሻል። እንዲጨምር የምትፈልጊው ካለ ንገሪው።
እኔ አሁን ላይ ባለሁበት ነገር መንቀሳቀሻ ካለ ኢንሻአላህ አላህ ይደግፈኛል፣ እሰራለሁ።
እሱ ኢትዮጵያ ከላክሽ ራሴ ያሳድጋለሁ፣ ለእናትሽ በየወሩ የፈለግሽውን ያህል ገንዘብ እየላኩ አሳድጋለሁ፣ ኢማራት ላይ ግን አልችልም ነው ያለው።
ችግር የለውም። የኔ ቤተሰቦች እሷ
ሰኢድ በየስድስት ወሩ 6000 ድርሃም ነው የምትሰጣት።
በየስንቱ?
በየስድስት ወሩ 6000 ድርሃም።
አልሰጥም። በየስድስት ወሩ 6000 ድርሃም።
አንዴ ነው።
አንዴ ነው የምሰጠው።
ልጅቷ እኮ እያደገች ስትመጣ የትምህርት ቤት አለ፣ የቀለብ አለ።
ይሄማ እኮ በየወሩ አንዳንድ ሺህ ብር ከፈልኩ ማለት እኮ ነው። በየጊዜው።
አቡዬ ችግር የለውም። እኔ ለአሁን ይስጥ
ተቆራጭ ያደርግላታል።
No፣ በየስድስት ወሩ 6000 አልከፍልም።
እኮ ቆይ በኢትዮጵያ ተቆራጭ አለው?
በየስንት ጊዜው ነው 6000 የምትከፍለው?
No፣ አልከፍልም።
እንዴ?
በአንዴ ስድስት
በህይወቷ በቃ ልጅ ካታድግም ከዛም በኋላ ትቆማለች።
በየወሩ አንዳንድ 6000 ድርሃም አሁን ልክላታለሁ። 6 ወር ከሞላት በኋላ እሷ ራሷ ማስተማር ከቻለች ታስተምር። ማስተማር የማትችል ከሆነ መልሳ ወደ እኔ ታምጣ፣ እኔ ቤተሰቦች ጋር ወስዳታለሁ።
ለልጅ ተቆራጭ አታደርግም በየወሩ?
በራሴ መንገድ በራሴ መንገድ።
እሱ ያለው ሪምዬ፣ እሱ ያለው በፍርድ ቤት ከሰው ነበር ከዚህ በፊት። አገር ቤት ከሆነ አምስት እሷ ሳትልክ እኔ ብቻ እየላኩኝ ላሳድግ፣ ከፈለገች የእሷ እናት ጋር፣ ከፈለገች የኔ እናት ጋር፣ ኢማራት ላይ ግን አልችልም ነው እያለ ያለው።
እኔ እዚህ ቦታ ላይ አዎ፣ የኔ ሀሳብ ይሄ ነው። ገብቶሻል?
ኢትዮጵያ ከሆነ ያለችኝን ያህል በየወሩ በእናቷ account እያስገባው ደረሰኝ ለአቢባ ልካለው። ኢትዮጵያ ከሆነ የራሷ እናት ጋር ልምጣ ብሏል።
እሷ አትርዳ፣ እሷ አትርዳ።
አልፈልግም፣ እዚህ ነው የምፈልገው ነው እያለች ያለችው። ኢማራት ላይ ነው የምፈልገው።
እሷን አንድ ብር እንድረዳ አልፈልግም። ኢትዮጵያ ከሄደች እኔ ራሴ እረዳለሁ። ገብቶሻል? እሷ ሰርታ ራሷን ትቀይር። እዛ ሀገር ላይ ከሆነ ግን 6 ወር ድረስ አይደል አሁን እሷ ልጄን ያዝልኝ አለችው።
6 ወር ድረስ ይዝላታለሁ። አይ
በዚህ አጋጣሚ አንድ ነገር ልንገርሽ።
አልፈልግም።
መስራት እችላለሁኝ። የትምህርት መረጃ አለኝ። የተማርኩት drafting እና surveying ነው። ምናልባት የ construction ላይ የሚረዳኝ ሰው ካለ መስራት አቅሙም አለኝ፣ የስራ ልምዱም አለኝ። መረጃዬን አሳያለሁ እና እኔ ችግር የለውም፣ አላህ ይደግፈኛል። ይህን ራሱ ከእንትን ካለ ለዕለት ስለሚሆነኝ ልጄ ከራሴ ከምትወጣ እስከዛ አላህ ሰብሩን ይሰጠኛል። እና ውድ እህቶቼ follow
ያልገባኝ አንድ ጥያቄ ማለት ነው። ቆይ ሰኢድ፣ እዚህ ሀገር የማሳደግ ዓላማ ከሌለክ ለምን ኢማራት ላይ ወለዳችኋት ልጅቷን? እዚህ ሀገር የማሳደግ ዓላማ ከሌላት መጀመሪያ ተነጋግራችሁ ነበር? ወልደን ኢትዮጵያ እንልካለን ብላችሁ ተነጋግራችሁ ነበር?
ሀቢባ፣ ምንም ያወራነው ነገር የለም። ሲጀመር በትዳር ዓለም 4 ወር ነው 5 ወር አካባቢ ነው የቆየ ነው። እኔ አላውቀውም፣ እዛ ሰዓት እርግጠኛ አይደለሁም። በዛ መካከል ነው እሷ ያረገዘችው። ይሄ የአላህ ስጦታ ነው። ዙሮ እኛ የተነጋገርንበት የዋራነው ነገር የለም። አረገዘች፣ ልጅ ተወለደች። ገብቶሻል? እንዳረገዘች ነው የተፋታ ነው። በዛ ሰዓት ጸብ የተፈጠረው ማለት ነው። ያ አላህ ነው የፈቀደ ያን ነገር። ስለዚህ ዞሮ 4 ዓመት ሙሉ ስንነዛነዝ እኔም ሌት ቀን ሰላሜን አጥቼ እዚህ ደርሻለሁ። አሁን ተስማምተናል። 6 ወር ድረስ ልጄን ያዝልኝ በሚለው ተስማምታለች። ልጅቷን ትስጠኝ። እኔ አሁን ሪም በር ላይ ነኝ። በነገራችን ላይ ሪም መጥቻለሁ፣ በር ላይ ነኝ እናንተ ጋር ማለት ነው። እና ፓስፖርቱን ለሪም እሰጣታለሁኝ። አሁን ሂጅ ልጅቷን ትሰጠኛለች። 6 ወር ድረስ ልጅቷን ይዛለሁ። ከ6 ወር በኋላ አገር ቤትም ሄደች ምንም አለች የሆነ መፍትሄ ላይ መደረስ አለበት። በዚህ ጉዳይ ላይ ቃል እንዲገባ እፈልጋለሁ። አሁን ገብቶሻል? እዛ
እንጠይቃት አይሻን። እሷ ከ6 ወር በኋላ ምንድን ነው ሀሳቧ? መጀመሪያም እዚህ ስትመጣ ያለችው 6 ወር ልጄን ያዝልኝ ያለችው።
አዎ፣ ከ6 ወር በኋላ አለኝ አላማዋን
6 ወር ከሚይዝልኝ ደግሞ ሀሳቧን ቀይራ 6 ወር ከሚይዝልኝ ደግሞ ለሰራተኛ የሚከፍለውን 1500 ድርሃም 500ውን ለራሱ ያርግና 1000 ድርሃሙን ይስጠኝ ለእኔ። በወር 1000 ድርሃም ከሰጠኝ ኦንላይን ላይ ልብሶች፣ ሺቲዎች፣ ምኖች እየሸጥኩኝ ራሴን እችላለሁ ነው ያለችው።
አዎ፣ እኔ አንድ ነገር ልጨምር እዚህ ቦታ ላይ በነገራችን ላይ ይቅርታ። አሁንም ቢሆን 6 ወር የስድስት ወሩንም እኔ አሁንም በሁሉም እሷ ባለችው ሁሉ እናንተ ባመጣችሁ ሀሳብ በሙሉ እየተስማማ ነው። ገብቶሻል? 6 ወር
እናመሰግናለን። በምናመጣው ሀሳብ ሁሉ ስለምትስማማ እናመሰግናለን።
እና ለ6 ወርም ደግሞ 6000 ብር አሁን ይሰጠኝ ካለች ለ6 ወሩ እኔ 6000 ብሩን እከፍላለሁ። ከዛ በኋላ ኢማራት ላይ አሁንም ኢትዮጵያ አልክም ኢማራት ላይ ነው ልጅቷን በዚሁ ነው የምቀጥለው ካለች እኔ በእሷ ጉዳይ ላይ እጄን አነሳለሁ። ገብቶሻል? ኢትዮጵያ ካለች በዛው አቋሜ ነኝ እኔ እረዳለሁ ልጄን። እሷ ምንም ነገር አታድርግ፣ ቤተሰቦቿ ጋር ታድርሳት። በወር የሚያስፈልጋትን ነገር እነሱ ይህን ያክል ያስፈልጋታል ይበሉ፣ እኔ በየወሩ እረዳለሁ። ገብቶሻል? በየስድስት ወሩም ሆነ የስድስት ወሩን ማስገባ ካሉ የስድስት ወር አስገባለሁ፣ በየወሩም ካለ በየወሩ እረዳለሁ። እዛ ሀገር ላይ በዛው መልክ እንደዚሁ ደግሞ ነገራቶችን እያንከባለልኩ እቀጥላለሁ ካላች ግን ከዛ በኋላ እኔ አይመለከተኝም። خلاص።
እሺ አይሻ፣ አንቺ ምን ትያለሽ? ሰኢድ ያለውን ሰምተሻል አይደል?
አዎ ሰምቻለሁኝ።
አንቺ የምትይውን ንገሪን። ከ6 ወር በኋላ ሀሳብሽ ምን እንደሆነ ንገሪን።
እኔ ከ6 ወር በኋላም ሆነ እስከ ነገ ጠዋትም አላህ ነው የሚያውቀው ሁሉንም ነገር። ግን ያኔ የአሁን የ6 ወሩን የሚከፍለውን የሰራተኛውን ይስጠኝ፣ ስራ ጀምራለሁኝ። ከዛም በኋላ ደግሞ ኢንሻአላህ እሱም ከዜሮ ተነስቶ ነው ዛሬ ጥሩ ቦታ ላይ ያለው። እኔም አላህ ይደግፈኛል። እኔ የምመካው ባላህ ነው። እስከዛ ያለውን ድረስ አለ። እኔ እኮ 4 ዓመት አቡዬ ቤት ይዤ ወላሂ ምርጥ ቤት ማንም ያውቃል። እኔ ቤት ያልመጣ ሰው የለም። እኔ አልወጣም ሚዲያ ላይ። እኔም እኮ የታመሙትን ስረዳ የደከሙትን ሳቅፍ ነበር። ግን አሁን በቃ ሁሌም ቢሆን ወይ እና አላህ ይደግፈኛል፣ እሰራለሁኝ። በቃ አላህ የተሻለ ስላለው እኔ ተስፋዬ ባላህ ነው። ምንም ልል አልችልም። ከዛ በኋላ አላህ አለኝ፣ ስራ ሊተዳደግልኝ ይችላል።
እንደ ሴት ሴት ስለሆንኩኝ ምክሬን ባትሰሚም በጣም ተናድጄ ግን አዝንልሻለሁ። 6,000 ድርሃሙን ተቀብዬ እንትን ቤት ውስጥ ሽቲ ድሪያ መሸጥ ልጀምር፣ አንቺ follow አስደርጊኝ አበረታችኝ የምትይ ከሆነ ያዋጣኛል ካልሽ እኔ አበረታታሻለሁ፣ follow አስደርግሻለሁ። እኔ ቤት guest ም እየመጣሽ እቃዎችሽን ታሳያለሽ። እንደዛ ከሆነ የምትፈልጊው ግን ከ6 ወር በኋላስ ዝም ብሎ አላህ ያውቃል እኮ አይባልም። ማሰብ ስለነገ አለብን። እሺ ከ6 ወር በኋላስ ምን ታደርጊያለሽ? 6000 ድርሃሟ ስታልቅ?
እሰራለሁ ውድ የሆኑ company ዎች መረጃ ሰጥቻለሁ። CV አሰሪ ብለውኝ ስራ ትጀምሪያለሽ ብሎኛል። እሺ ምናልባት ከሆነልኝ እዛም ስራ ልጀምር እችላለሁኝ እና ኢንሻአላህ።
እሰራለሁኝ። እኔ ማለት እስከ ዛሬም እንኳን በአንዴና ጊዜ ምንም ካለመኖር ነው። ከ20 ብር ታክሲ ሳይኖረኝ እኮ 4 ዓመት ቤት ይዤ ኖሬያለሁ። ልጄን እኮ አሳድጊያለሁ። እሱ እንዳለው በየ15 ቀኑ እኔ ሰው ቤትም አልሄድኩኝ። በየኢጃዛ ቤቱ የሚለው እኔ አልሄድኩም። አንድ ቦታ ነው ያለሁት። አንድ ቤት 2 ወር ገና ከተውኩ
በኋላ ስላሰብሽው ነገር ንገሪን ማሬ። ከ6 ወር በኋላ ምንድን ነው ያሰብሽው? እሱን ንገሪን።
እኔ ስራዬን እየሰራሁኝ በማገኘው ገቢ ልጄን አሳድጋለሁ። ትምህርትም ከሆነ
ትምህርቷ
ትምህርት ደግሞ ውዴ እኔ እዚህ በጎረቤቶች አሉ የተለያየ ሀገር ዜጋ ሰዎች ማለት ነው። እና የ KG ትምህርታቸው ምን እንደሚያስተምሩ ታውቂያለሽ? የሆነ 150 200 ድርሃም እየከፈሉ የሚያስተምሩ ሰዎች አሉ። ያኔ ቤት ለቤት ማለት ነው።
ያ ትክክል አይደለማ። የልጅሽን ህይወት ታበላሽባታለሽ። በትክክል ትምህርት ቤት መንግስት የከፈተ ትምህርት ቤት ገብታ ትምህርት ሚኒስቴር ፍቃድ ያለው ይሄ ቤት ለቤት ጥሯ ልጅሽ ህይወቷ ይበላሻል። ማሬ ትምህርት ቤት መግባት አለባት።
አውቃለሁ ሀቢባዬ። እኔ እኮ እዛኛ ቦታ ላይ አሁን አንቺ አዲስ አበባ ልጅ ነሽ፣ እኛ የክፍለ ሀገር ልጆች ነን። የተሻለ የመማር opportunity የለም እኛ ጋር። አሁን ሁለት አሁነን ነው የማወራሽ ነገር ከዚህ የተሻለ ስላልሆነ ነው እኮ እኔ ስለማውቀው ነው እህቴ፣ የኖርኩበት ነው ያለንበት የኖርኩበት ስለሆነ ነው። ያ opportunity የለም። ግን አንደኛ ክፍል ደግሞ ስትደርስ እንደ አቅማችን international school ባይሆንም እኔ ለልጄ እኮ ሳትማርና የሆነ ነገር እንድትሆንም አልፈልግም። ወይም ደግሞ የሆነ ነገር save አድርጌ የተሻለ ነገር ላገኝ ይችላለሁኝ።
10,000 ልታረግላት ትችላለህ ሰኢድ?
ወላሽ okay خلاص።
እኔ የምችለው አንዳንድ ጊዜ
ልታረግላት ትችላለህ። ለአንዴና ለመጨረሻ ጊዜ ከዚህ በኋላ ገንዘብ ላትጠይቅ ከሷ በራሷ ቢዝነሷን ቤት ውስጥ ልብስ መሸጥ ትጀምራለች። እኔ follow
አልችልም፣ አልችልም ሀቢባ። እኔ ማለት ሰው የሚችለው ነው።
አይፈቅድም 10,000።
አይ አይፈቅድም፣ አቅም አይፈቅድም 10,000።
አይሻ እሱ አቅሙ አይፈቅድም 10,000፣ 6,000 ነው አቅሙ የሚፈቅደው።
እሺ ብያለሁ እኮ፣ እሺ ብያለሁ።
እኔ ግን በጣም ፈርቻለሁ።
እኔ አሁን
ከ6 ወር በኋላ ችግር ላይ ወድቀሽ እዚህ ቤት እንዳንገናኝ።
ሀቢባ፣ እዚህ ላይ ግን አንድ ነገር ለምን አትና ምን ትበላለች? እሺ 6 ወር የቤት ኪራይ ከፍሎላት 6 ወር ሙሉ ልጅቷ ምን ትበላ? አቅም ከሌላት እሷ ትስራ፣ ለልጁ ለምን አትሰጠውም? እሷ ካላስተዳደረ እኛ ጉሮሮ መያዝ እንችላለን አይደል? እንደዚህ ጋር ምን ይበላሉ? 6 ወር ደግሞ የቤት ኪራይ ተከፍሎላቸው ምን ሊበሉ ነው? ሊጎዱ አይደለም? አሁን ግድግዳውን ይልሱታል። የምትንቀሳቀስበት አቅም አላት እሷ። ያ ከሆነ ይክፈልላት የ6 ወር። እሱን ነገር በደንብ አድርጋችሁ እንትን በልጅቱ
የቤት ኪራይ እኮ አይደለም ጆካዬ፣ 6,000 ድርሃሙን ተቀብላ የአንድ ወር የቤት ኪራይ ጀምራ 5,000 ድርሃሙን ቢዝነስ ልትጀምርበት ነው። ልብሶች አምጥታ ኦንላይን ላይ ልትሸጥበት ነው ያሰበችው። ከዛም በኋላ I don't know እንዴት ልትኖር፣ ቢዝነሱ ብትከስር እንዴት የቤት ኪራይ ልትከፍል እንደሆነ፣ እንዴት አስቤዛ ልታደርግ እንደሆነ አላውቅም።
ሀቢባ ሀቢባ አሁን ይሄ
ካልተሸጠላትስ? ቆይ ሰይድ፣ ካልተሸጠላትና ማይሞላ ይቺ ልጅ ብዙ ነገር ያስፈልጋታል። ግን የሚሆነውን ነገር አስማሟቸው በስርዓት ያለውን ነገር ለእሱ የሚሆነው ነገር ግን ልጅቱን ብትሰጠውና እሱ ይዞ 6 ወር ሰርታ አቅም ይዛ ደግሞ መፍትሄ ብፈጥሩላቸው የተሻለ ይመስላል። ልጅቱን በስርዓት ካልያዘላት፣ ካልተንከባከበላት፣ ከጎዳት፣ ኢጃዛ በምትሄድ ሰዓት እያየች ልጇን በወርም ሄደ በምንም ሄደች በተስማሙበት መሰረት ልጅቷን ዝቅ አድርጎ ከያዘባት፣ ልጁ ናት በነገራችን ላይ ይህን ያክልም አካበድ አይደለም። ያንን ነገር መታ ላንቺ አስተያየት እዛ ዋትሳፕ አለ፣ ይሄን ይሄን ነገር ልጄ እንትን አልያዘልኝም ብላ መናገር፣ አቅሙን የ6 ወሩን ያን ሰብስባ ስትመጣ ቀጣይ በእጇ ላይ ስትይዝ ቀጣይ ደግሞ ያንን የ6 ወር ብር ምና የሚረዳትን ነገር አነጋግራችሁ የሚጨምርላትን ጨምራ ወደ ቢዝነስ ብገባ እንጂ አሁን በባዶ 6,000 በ5,000 ምን አይነት ነገር ነው የምትሰራ? እኔ አላውቅም እናንተ ጋር ያለው
ሀሳብ ነው ጆካ፣ ቅድምም ብለን ነበር። እንደውም ከ6 ወር በኋላ
እንጂ የሚሆነውን ነገር አሁን ነገ ብሩ አልቆ መልሰው ደግሞ ልጅቷ እዚህ ሚዲያ ላይ ባመጣም ልጅቷ ጉዳይ ላይ ልወድቅ፣ እሷም ሌላ ስቃይ ውስጥ ሀሳብ ውስጥ ነው የምትገባ። እሺ ቢዝነሱ በ5,000 ጀምራ ምን ያክል ገቢ ነው የሚኖራት? እሱን ነገር እስኪ ሂሳብ አድርጉት።
እዚህ ጋር ማለት ነው። አይ ባይ አንድ ነገር ልንገርሽ፣ እሱ ጋር ልጅቷን ወስዶት ያውቃል። 2 ቀን ማለት ነው። 2 ቀን ሌሊት ነው ያመጣችው። አንድ ቀን አደረች፣ 8 ሰዓት ላይ እሪ ብላ መጣት። አሁን ለታ ደግሞ ሌሊት 3 ሰዓት ላይ ነው ያመጣት። ራሱ ልጅቱ እኮ ምን ለምድ አይደለም፣ ያው በስነ ልቦና ተጎርታ ነው እንጂ በዛ ላይ ደግሞ እኔ ልነግርሽ አልችልም የኔን ሁኔታ። ያየ ሰው ቢነግርሽ አህ ስል ስጋ ነው የሚወጣኝ አልቅሼ ማለት ነው። ለአንድ ቀን ስትለይ
በ5,000 አንቺ አሁን በወር ስንት የሆነ ትርፋማ ትሆኛለሽ? ለጉሮሯችሁ ለሆዳችሁ የሚሆን ገንዘብ ታፈሪያለሽ? እናንተ አሁን እሱን ነገር
ይኸውልሽ አይሽዬ የኔ ውድ፣ እኔ በጣም
የሚያግዙኝ እህቶች ያኔ ኢጃዛ ምናምን የሚፈልጉ ልጆች ሰበስባለሁኝ።
እሺ፣ አንቺ 6 ወር ለሱ ሰተሽ ብስራ ብትሰሪስ ጠንክረሽ በየሳምንት ወይ ተመላላሽ ስራ ይዘሽ እኔ አላውቅም ብቻ ግራ የምታጋቢ።
እሱ አሁን እሱ ጋር ሰጥቼው 2 ቀን አድራ አንጀቷ አልቻለም መስጠት፣ አንጀቷ ተንሰፈሰፈ። አሁን ሰዓቱ ሲደርስ እሱ
ለመስጠት ስከብዷት ነው እንጂ ለልጅቷ ሰጠ ለእሷ ሰጥታ እሷ ስራ ሰርታ ከ6 ወር በኋላ ብትመለስ ምናልባት 2000 ብትሰራ የተቻላትን ሰብሰብ አድርጋ ብትመጣ እዛ ላይ ጨምሮላት ከበድ ያለ ነገር ልከፍት ትችላለች። ግን የሆነ ነገር ጥሩ ነገር ላይ አድርሷቸው ለልጅቷም እንዳትጎዳ እሷም እንዳትጎዳ።
ለጆከር እኔ እንደ እናት ለልጅቷ ጥሩ የሚሆነው የእሷ እናት ጋር ሀያቷ ጋር ሄዳ ጥሩ ህይወት ኢትዮጵያ ብትኖር፣ ትምህርት ቤት ብትገባ፣ ከልጆች ጋር ብታድግ ጥሩ ነበረ። ግን ያው እናት እምቢ አለች። ከዛ ሁለተኛው አማራጭ እሷ ብትሰራና ለአባትየው ብትሰጠው ነበር። እሱ ደግሞ የእናትነት አንጀቷ አልቻለም። ስለዚህ የመጨረሻው አማራጭ እሷ የምትፈልገው እንትን ቤት ውስጥ ልብስ ልትሸጥ ልጇን ራሷ ልትይዝ ነው የፈለገችው። ለዛ ደግሞ እኔ እንደ እህት አምጥቼ follow አስደርጋታለሁ። Guest እያስገቧት እኔ ቤት ታስተዋውቃለች። ኢጃዛ ቤት ደግሞ የምትፈልጉ
እኛም እንረዳታል፣ እኛም እንረዳታል። ምንም ችግር የለውም። ቤቷ ላይ እንገባላታል፣ guest ቷ ላይ እንገባላታል፣ follow እናስደርጋታል። ይሄ እንትን የሚልላት ከሆነ ምንም ችግር የለውም።
አይሻ እንደዛ ይስማማሻል?
አዎ።
እሺ ይኸውልሽ ትመጪና እኔ ቤት guest እየገባሽ follow አስደርግሻለሁ። አሁንም follow አድርጓት ውዶቼ። እሺ ግን አሁን በሚሰጥሽ ኢጃዛ ደግሞ የሚፈልጉ እኔ እጠይቅልሻለሁ። አሁንም ኢጃዛ የምትፈልጉ አልዐይን የምትኖሩ ኢጃዛ ቤት የምትፈልጉ follow አድርጓትና ኢጃዛ ቤት እሷ ጋር ሂዱ፣ አግዟት። አግዟት ስላችሁ የቤት ኪራይ ከፍላችሁ እንድትኖሩ ነው እንጂ ይሄ እርዳታ አይደለም፣ ልመና አይደለም። Just follow አድርጓት፣ ልብስ ግዟት። ከዛ የቤት ክራይ ደግሞ share አርጋችሁ አብራችኋት ኑሩ። እሺ ውዶቼ። እሺ አይሻ።
አቤት።
አሁን ኢጃዛ የሚከራዩ ካገኘሁልሽ ልብሱን።